በማክሮ ኢኮኖሚ የትኩረት አቅጣጫዎች ላይ የሚመክር የውይይት መድረክ በባህር ዳር ተካሂዷል። የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ በመድረኩ እንደገለጹት የችግሮች ዋና ምክንያት ስራ አጥነትና ተያያዥ ኢኮኖሚያዊ ምክንያቶች በመሆናቸው አመራሩ ሀብት ፈጠራ ላይ መረባረብ ይጠበቅበታል ብለዋል።
በምንሰራው ጥሩ ነገርም በሚመጣው መጥፎ ነገርም ኃላፊነት መውሰድ አለብን። ራሳችን በምንሰራውም በምናሰራውም ተቋም አካል ኃላፊነት መውሰድ አለብን። አማራ ክልል ላይ ላለ መጥፎም ጥሩ ነገር እኔ ኃላፊነት መውሰድ አለብኝ። አሸተ በሚሰራውም ጥላሁን በሚሰራውም ኃላፊነት መውሰድ መቻል አለብኝ። Because እኔ የማሰማራቸው፣ እኔ የምመራቸው ሰዎች ናቸው። ኃላፊነት መውሰድ አለብን። አንዳንዴ የታዳምጡ ከሆነ በንግግራችን ላይ ደረት ለደረት ችግሮችን ከመናገርና ከመጋፈጥ ይልቅ ሌላ በተለይ ችግር ከሆነ ባለቤት ለሌላ ለመስጠት ጥረት እናደርጋለን። ሁለተኛው በዋነኛነት አማራ ክልል ላይ ያለው ችግር economic problem ነው። ስለዚህ ሀብት መፍጠር ዋነኛ ስራችን ይሆናል።
በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ በክልሉ የማክሮ ኢኮኖሚ አመላካቾች ላይ ውጤት ማስመዝገብ እንዲቻል የስራ አጥነት ምጣኔን ዝቅ ለማድረግና የዋጋ ንረት ደግሞ ወደ ነጠላ አሃዝ ለመቀየር ርብርብ ማድረግ ያስፈልጋል ብለዋል።
የሰላምና የመረጋጋት ጮራው ወደ ተመልሶ ወደ ጦርነት አዙሪት እንዳይገባ የተለያዩ የልማት ስራዎችን መከወን ይጠይቃል። እነዚህ የልማት ስራዎችን ለማከናወን በክልላችን ያሉ ሶስት ስብራቶችን በተለይ ከልማት አኳያ እንዲጠግኑ ይጠበቃል። አንዱ ድህነት ነው። ሁለተኛው የዋጋ ንረትና የኑሮ ውድነት ነው። ሶስተኛው ደግሞ ስራ አጥነት ነው።
የውይይቱ ተሳታፊዎችም ገቢ በአግባቡ ለመሰብሰብ ያሉ ሀብቶችን መለየትና በተለይም ትልቅ ሀብት የሆነውን መሬት በአግባቡ ለማስተዳደር በትጋት እንደሚሰሩ ተናግረዋል።
ከተማን ገቢ ለማሳደግ፣ ሌብነትን፣ የመሬት ስርቆትን ለመከላከል ካዳስተርን መፈጸም ለዚህ ከተማ በጣም ወሳኝ ጉዳይ ስለሆነ በእኛ በኩል 100% ማጠናቀቅ እንችላለን። Already በጀትም ተመድበናል። ተጨማሪ በጀትም ክልሉም ሌሎችም አንዳንድ ያየናቸው ተስፋዎች ስላሉ ከሌሎች አጋር አካላትም ጭምር እሱን መሰረት በማድረግ የምንሰራው ዋናው አበይት ተግባራችን ይሄ ነው።
በፈተና ውስጥ ሆኖ ስኬት ማስመዝገብ እንደምንችል ትምህርት የወሰድንበት ስለሆነ እኛም በተለይ አንዱ ገቢ እናሳድግ ካልን በከተሞች ሀብት so ካዳስተር የምንሰራው አንደኛ ገቢያችን ለማሳደግ ነው። So ይሄኛው የተቀመጠውን እቅድ በእርግጠኝነት እናሳካዋለን።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን አሁን ላይ የተደረገው የማክሮ ኢኮኖሚ ማሻሻያ በአግባቡ እንዲተገበርና የሚፈለገውን ውጤት እንዲያመጣ አስፈላጊውን ቁጥጥር ማድረግ እንደሚያስፈልግ ገልጸዋል።
የውጭ ምንዛሬን unify ማድረግ ነው እየተደረገ ያለው። ያ ማለት በህገ ወጥ የሚሸጠውንና በህጋዊነት የሚሸጠውን የውጭ ምንዛሬ በገበያ እንዲመራ ማድረግ፣ ወደ ትክክለኛ ገበያውን የማስተካከል ዓላማ ይዞ እየተሰራ ያለ ነው። ከዚህ ጋር ተያይዞ ሊጨምር የሚችል የገበያ ዋጋ ኢኮኖሚያዊ በሆነ ምክንያት አይኖርም። ምክንያት የማይኖረው ለምንድን ነው? እዚህ ሀገር ላይ በህጋዊ መንገድ ተገዝቶ የሚገባ እቃ ማዳበሪያና ነዳጅ ብቻ ነው የነበረው። ሌላው የውጭ ምንዛሬ በ black market እየተገዛ ይገዛ ስለነበረና እሱኑ ስለነበረ የምንጠቀመው ገበያ ላይ ሊጨምር የሚችለው ነገር ኢኮኖሚያዊ በሆነ ምክንያት ምንም ነገር ሊኖር አይችልም፣ አይኖርምም። ነገር ግን ይሄ አሁን ከዛ ውጭ ስራ እየተሰራ ስለሆነ ይሄንን በዘላቂነት ቁጥጥር ማድረግ ያስፈልጋል። አስተዳዳሪው፣ ፖሊሱ መለዮ ለበሰም አልለበሰም የንግድ ድርጅቶችና በዚህ ላይ የሚሰማሩ ትልልቅ ነጋዴዎችን በአካባቢያችን በመቆጣጠር ዋጋውን የማረጋጋት ስራ እንዲሰራ ትኩረት አድርገን ስራ መስራት ይኖርብናል።
የኢኮኖሚ ልማትን ለማፋጠን የኢንቨስትመንት ፍሰቱን መጨመርና ቁጠባን ማሳደግ እንደሚገባም ተገልጿል።